አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አድማጭ ተመልካቾቻችን፣ ዛሬ የታላቁን ኦቶማን ቱርክ ኺላፋ ተተኪዋን ቱርክዬ ቱርክ ከየት ወዴት በሚል ርዕስ እንዳሳታለን። በዳሳችን ከኦቶማን እስላማዊ መንግስት መስራቹ ኦስማን ኤርቱግሩል እስከ የቁስጠንጢንያው ድል አድራጊ ሙሐመድ አልፋትህና ታላቁ የኦቶማን መንግስት ሱልጣን ሱለይማን ቃኑኒ ዘመን፣ ከአዲሷ የቱርክዬ መስራች ሙስጠፋ ከማል አታቱርክ እስከ ነጅመዲን ኤርቤካንና የዛሬው የቱርክዬ ፕሬዝዳንት ጠይብ ረጃብ ኤርዶጋን ዘመን ያለውን ታሪኳን ባጭሩ እናስቃኛችኋለን። ተከታተሉን። የዛሬዋ ቱርኪ ህዝብ የቱርክ ጎሳ ዝርያ ሲሆኑ በ11ኛው ክፍለ ዘመን መጀመሪያ ላይ አናቶሊያን የወረሩ የቱርክሜን ወይም ቱርክ ሙእሚን የተባሉ እስልምናን ቀድሞ የተቀበሉ ጎሳዎች አካል ናቸው። እነዚህ የቱርክ ጎሳዎች በ1071 በማላዝግርት አካባቢ በባይዛንታይን ኤምፓየር ላይ ድል ከተቀዳጁ በኋላ በታላቁ ሳልጁክ ግዛት በአናቶሊያ ሰፍሮ መኖር ጀመሩ። ከዚያ በኋላ በአካባቢው የሚገኘው የሙስሊም ቱርክ ልዑል የነበረው ኦስማን ቢን ኤርቶግሮል ቢን ጉንዱዝ አሊፕ ወይም ኦስማን ቢን ኤርቱግሩል ቢን ሱለይማን ሻህ በሳልጁክ ስርወ መንግስት ተይዞ የነበረውን አጎራባች ክልሎችን ድል በማድረግ የራሱን ያገዛዝ መስመር በ13ኛው ክፍለ ዘመን መጨረሻና በ14ኛው ክፍለ ዘመን መጀመሪያ አካባቢ መሰረተ። የኦቶማን ስርወ መንግስትም ሆነ ግዛቱ ኦቶማን ኦስማን የሚለው መጠሪያ ከዚሁ ከመስራቹ ኦስማን ነው ያገኘው። በ1453 ኦቶማኖች በሙሐመድ ሁለተኛ ወይም አሸናፊው ሙሐመድ መሪነት የባይዛንታይን ኤምፓየርን በመደምሰስ ዋና ከተማዋን ቁስጠንጤንያን ተቆጣጠሩ። ስሟንም ኢስታንቡል ወይም እስላምቡል ማለትም የእስላም ከተማ በማለት ሰየሟት። ርዕሰ ከተማቸውም አደረጓት። የቀዳማዊው ሱለይማን ወይም ሱለይማን ቃኑኒ ታላቁ ሱለይማን ዘመነ መንግስት የኦቶማን ኢምፓየር የከፍታ ዘመን ሲሆን የፋርስን ክፍል፣ አብዛኛውን የአረቢያን ክፍል፣ ሰፋፊ የሃንጋሪንና የባልካን ሀገራት ክፍሎችን፣ የማምሉክ ስርወ መንግስት ይዞታ የሆኑትን ግብፅንና ሶሪያን ጨምሮ በርበሮችንና የሜዲትራኒያን አካባቢዎችን የተቆጣጠሩበት ዘመን ነበር። በ16ኛው ክፍለ ዘመን መገባደጃ ላይ በ1686 የኦቶማን ኃይሎች የኦስትሪያን ዋና ከተማ ቪየናን ለመያዝ ያደረጉት የመጨረሻ ጥረት መክሸፉና ሌሎች መሰል ተከታታይ ኪሳራዎች መድረሱ በ1699 ሃንጋሪን ለቆ እንዲወጡ ምክንያት ሆኗቸዋል። በ17ኛውና በ18ኛው መቶ ክፍለ ዘመን መገባደጃ ላይ የሩሲያና የቱርክ ጦርነቶች፣ ከኦስትሪያና ፖላንድ ጋር የተደረጉ ጦርነቶች ግዛቱን ይበልጥ ያዳክሞታል። አብዛኛው ቀሪው የአውሮፓ ግዛቱ ከ1912 እስከ 13 በነበረው የባልካን ጦርነቶች ወድሟል። በዚህ ምክንያት ኦቶማኖች ከ1914 እስከ 1918 በነበረው አንደኛው የዓለም ጦርነት ከጀርመን ጎራ በመሰለፍ የተዋጉ ሲሆን በጦርነቱም ተሸናፊ ሆነዋል። ይህም በነሐሴ 10 ቀን 1920 በፈረንሳይ ሴቨረስ የተዘጋጀውን ስምምነት እንዲፈርሙ ያስገደዳቸው ነበር። ስምምነቱ የሶሪያው፣ የሊባኖስ፣ የፍልስጤም፣ የዮርዳኖስ እና የኢራቅ ይዞታዎች በይስሙላው የመንግስታት ሊግ ትዕዛዝ የሞግዚት አስተዳዳሪነት ለእንግሊዝና ለፈረንሳይ አረጋገጠ። ሸሪፍ ሁሴን ኢብኑ አሊ የአረቦችን አብዮትና የሂጃዝን ራስ ገዝ ነፃ መንግስት በመምራት ዓለም አቀፍ የእውቅና ሽልማት አገኘ። ስምምነቱ ለግሪኮች ምስራቃዊ ትሬስ ወይም ትራኪያና ምዕራባዊ አናቶሊያን በተሳካ ሁኔታ ሸለማቸው። ጣሊያኖች የዶዴካኔዝ ደሴቶችንና በደቡብ ምዕራብ አናቶሊያ ውስጥ የተጽዕኖ ዞን አገኙ። በምስራቅ በኩል አርሜናውያን አብዛኛውን ምስራቃዊ አናቶሊያን የሚያጠቃልል ነፃ መንግስት ተሰጣቸው። ኩርዶች ግን በደንብ ግልጽ ያልሆነ ራስ ገዝ ክልል ተሰጣቸውና ህዝበ ውሳኔ ለማድረግ ቃል ተገባላቸው። የኦቶማን መንግስትን ወታደራዊ ኃይሎች ቁጥር ወደ 50 ሺህ በማሳነስና የባህር ኃይሉን ደግሞ በደርዘን የባህር ዳርቻ ጠባቂ ጀልባዎች ብቻ በመገደብ ምንም አይነት የአየር ኃይል እንዳይኖረውም ተደረገ። ስምምነቱን ተከትሎ ከማል አታቱርክና ብሔርተኞቹ በአፕሪል 23 1920 በአንካራ ታላቁ ብሔራዊ ምክር ቤት ወይም ጉባኤ በማቋቋምና ሙስጠፋ ከማልን ፕሬዝዳንት አድርጎ በመሾም በ1919 የተጀመሩን የቱርክ የነጻነት ትግልን አፋፋሙት። በዚህም መሰረት ቱርኮች ከ1877 እስከ 78 በነበረው የራሽያና የቱርክ ጦርነት ያጡትን አብዛኛውን ግዛት ለመመለስ ሲባል ነፃ የወጡትን የካውካሰስ ግዛቶችን ለመደምሰስ የቦልሼቪክ ሩሲያን ለመርዳት ተስማሙ። ይህም ምስራቃዊ አናቶሊያን አስጠብቆ ነፃ የአርሜኒያ ወይም የኩርድ ግዛቶች ስር የሚሰዱበትን ማንኛውንም እድል አከሰመ። የከማል መንግስት ሁሉም አናቶሊያ የቱርክ ግዛት መሆኑን በብልሃት እውቅና ለማሰጠት ፈረንሳዮች በሶሪያ ላይ ያላቸውን አገዛዝ ለመደገፍ ቃል በመግባት ከፈረንሳዮች ጋር ተስማማ። በሰኔ 1921 ወታደሮቻቸውን ከአናቶሊያ ካወጡት ጣሊያኖችም ጋር በዶዴካኔዝ ደሴቶች ላይ ተመሳሳይ ስምምነት ተደረገ። እነዚህ ዲፕሎማሲያዊ እመርታዎች ለቱርኮች የዓለም አቀፍ የጦር መሳሪያ ንግድ መዳረሻ ሲያስገኙ ግሪኮችን ይበልጥ እንዲገለሉ አድርጓቸዋል። በመጨረሻም ቱርክ በምስራቃዊ አናቶሊያ፣ በምዕራባዊ ትራኪያና በቁስጠንጢንያ ላይ የይገባኛል ጥያቄ ባነሳው የግሪክ ኃይሎች ላይ በሰካሪያን ጦርነት ወሳኝ ድል አስመዘገበች። ከዚያ በኋላ በተባበሩት መንግስታት ጋባዥነት በስዊዘርላንድ የላውዘን ከተማ ስምምነት በጁላይ 24 ቀን 1923 ተፈረመ። በጥቅምት 13 1923 አንካራ የአዲሱ የቱርክ ሪፐብሊክ ዋና ከተማ ሆነች። በኦክቶበር 29 1923 ሙስጠፋ ከማል የመጀመሪያው ፕሬዝዳንት የሆነበት የቱርክ ሪፐብሊክ ታወጀ። ከማል አታቱርክም አገሪቱን በፍጥነት ሴኩላር በማድረግ የምዕራባውያንን ፈለግ እንድትከተል የሚያስገድዱ የህግ ማሻሻያዎችን ተግባራዊ አደረገ። ሙስጠፋ ከማል የነቢዩ ሙሐመድ theoretical ተተኪና የዓለም ሙስሊም ማህበረሰብ መንፈሳዊ መሪ የነበሩትን ኸሊፋውን ከስልጣን አስወገደ። በከማል መሪነት እስልምና በህዝባዊ ህይወት ውስጥ ያለው ሚና በከፍተኛ ደረጃ እያቆለቆለ ሄደ። የአውሮፓ አይነት ህጎችም ወጡ። በተጨማሪም ሁሉንም ሃይማኖታዊ ፍርድ ቤቶችና ትምህርት ቤቶችን ዘግቷል። በመንግስት ሴክተር ሰራተኞች መካከል የራስ ሂጃብ መልበስ ከልክሏል። የቃኑና ህግ ሚኒስትርና የአምልኮ ስርዓቶችን አስወግዷል። የአልኮል መጠጥ እገዳን አንስቷል። በእስላማዊው ካላንደር ፋንታ የግሪጎሪያንን ካላንደር ተክቷል። አርቢን አስቀርቶ እሁድን የእረፍት ቀን አድርጓል። የጽሁፍ ፊደላትን ከአረብኛ ፊደላት ወደ ሮማን ፊደላት ለውጧል። አዛንን በአረብኛ ሳይሆን በቱርክኛ ቋንቋ እንዲሆን አዟል። የሙስሊም ወንዶች በራስ ላይ የሚደፉትን ባህላዊ ኮፍያዎችን ሳይቀር ከልክሏል። የአንድ ፓርቲ ስርዓትን በማስፈን ተቃዋሚ ፓርቲዎችን በአምባገነንነት ደፍጥጧቸዋል። ከ1938 የከማል አታቱርክ ሞት በኋላ ያሉት ዓመታት ቱርክ የትልቅ ሀገራዊ፣ ማህበራዊና ፖለቲካዊ ምስቅልቅል ውስጥ የነበረችበት ዓመታት የነበሩ ሲሆን ራሱን የሴኩላሪዝም ጠበቃ አድርጎ የሾመው የቱርክ ወታደራዊ ኃይል በ1960 እና 1980፣ በ1971 እና 1997 በወታደራዊ ኃይል ውሳኔ አራት በህዝብ የተመረጡ መንግስታትን ማፍረስ ችሏል። ከነዚህም ውስጥ በ1966ቱ ምርጫ ከ550 የህግ መወሰኛ ምክር ቤት መቀመጫዎች 158ቱን በማግኘት ሳይጠበቅ ያሸነፈውን የመጀመሪያ እስላማዊ ፓርቲ ሬፋህ ፓርቲ መስራች የሆነውን ናጅመዲን ኤርቤካኒን ከስልጣን በ1997 ያፈናቀለበት ፈጣኑ መፈንቅለ መንግስት ነበር። ከ1977 እስከ 1980 ባሉት ዓመታት የቱርክ ምክትል ጠቅላይ ሚኒስትር በመሆን ያገለገለው፣ የኢንዱስትሪ ሚኒስትር ሆኖ የሰራው ሜካኒካል ኢንጂነርና የኢስታንቡል የቴክኒክ ዩኒቨርሲቲ ፕሮፌሰር የነበረው ኤርበካን 23ኛ የቱርክ ጠቅላይ ሚኒስትር ከሆኑ ከአንድ ዓመት በኋላ ከማሊስት የሚባሉት የሙስጠፋ ከማል ርዕዮተ ዓለም ደጋፊዎች የቱርክ ሪፐብሊካዊነት አስጠባቂ ነኝ የሚለው የወታደሩ ክፍልና አውሮፓዊት የሆነች ቱርክ በኢስላሚስት ጠቅላይ ሚኒስትር መመራት የለባትም የሚሉት ምዕራባውያን ተባብሮ በፕሮፌሰር ኤርቤካን ላይ ሴራ ዶለቱ። በ1995ቱ የፓርላማ ምርጫ ቅስቀሳ ላይ ከሰሜን አትላንቲክ ቃል ኪዳን ድርጅት ስለመውጣት፣ ከእስራኤል ጋር የገቡትን ስምምነቶች ስለማፍረስ እና እንደ ሶሪያና ኢራን ካሉት የመካከለኛው ምስራቅ ሀገራት ጋር የጠበቀ ግንኙነት ስለመፍጠር ኤርባካን ያደረገውን ንግግር ሰበብ በማድረግ ከስልጣን ለማስወገድ ቆረጡ። የቱርክ ወታደራዊ ምክር ቤት የሪፐብሊኩ ሴኩላርነት አደጋ ውስጥ ገብቷል በማለትም በ1997 መፈንቅለ መንግስት አካሄደ። ኤርባካንም ከስልጣን ተወግደው ወደ እስር ቤት ተላኩ። የቱርክ ህገ መንግስታዊ ምክር ቤት ደግሞ ከዓመት በኋላ የሬፋህ ፓርቲ እንዲፈርስ ትዕዛዝ አስተላለፈ። ኤርባካን ከእስር ከወጡ በኋላም ለ7 ዓመት ፖለቲካ ውስጥ እንዳይሳተፉ ተወገዱ። በዚያ ወቅት ኤርባካን ላይ የተፈጸመውን ህገወጥ ድርጊት በድፍረት የተቃወሙ አንድ ሰው ብቻም ነበር። ይህ ሰው የኤርባካን ሬፋህ ፓርቲ አባል የነበረ፣ በሕፃንነቱ ቤተሰቡን ለመርዳት የሰሊጥ ኬክ የሸጠው፣ በወጣትነቱ እግር ኳስን የሚወድና ለ13 ዓመታትም የተጫወተው የዛሬው ፕሬዝዳንት ረጀብ ጣይብ ኤርዶጋን ነው። የተወለደው በኢስታንቡል ከተማ ቃሲም ፓሻ በሚባል ድሃ መንደር ውስጥ በ1954 ነው። የዘር ሐረጉ መሰረት ግን በሰሜን ምስራቅ ቱርክ በጥቁር ባህር ላይ ከምትገኘው ሪዝ ከተማ ነበር። በ1973 ከኢስታንቡል የኢማሞችና የሰባኪያን ሁለተኛ ደረጃ ትምህርት ቤት ትምህርቱን ያጠናቀቀ ሲሆን በ1981 ከማርማራ ዩኒቨርሲቲ የኢኮኖሚና ንግድ ሳይንስ ፋኩልቲ ተመርቋል። የፖለቲካ ሕይወቱ የጀመረው ከወጣቶች ማህበራት ደጃፍ ነበር። በቱርክ ታሪክ ውስጥ የመጀመሪያው እስላማዊ ጠቅላይ ሚኒስትር በነበሩት ነጅመዲን ኤርባካን የተመሰረተውን የሰላም ፓርቲ፣ ሬፋ ፓርቲና ፈዲላ ፓርቲዎችን ጨምሮ እስላማዊ መሰረት ያላቸው ፓርቲዎችን የፖለቲካ ተሳትፎ በሚገድብ ጠባብ የፖለቲካ ድባብ ውስጥ ሆኖ ተሳትፏል። በ1994 ኤርዶጋን ለታላቋ ኢስታንቡል ከንቲባ ሆኖ ተመርጦ የነበረ ሲሆን በዚያን ጊዜ ብልሹ የነበረችዋን ከተማ በዓለም ላይ ካሉት ውብ ስፍራዎች አንዷ አድርጓታል። የመጠጥ ውሃ፣ የቆሻሻ አወጋገድና የአካባቢ ብክለት ችግሮችን ፈቷል። በደርዘን የሚቆጠሩ አውራ ጎዳናዎችን፣ ሜትሮዎችንና ድልድዮችን ገንብቷል። ወደ 2 ቢሊዮን ዶላር የሚጠጋ የማዘጋጃ ቤቱን ዕዳ መክፈል ችሏል። ከ4 ቢሊዮን ዶላር በላይ የሚያወጡ ግዙፍ ኢንቨስትመንቶችን አሳክቷል። በሚሊዮን ለሚቆጠሩ ዓለም አቀፍ ቱሪስቶች መዳረሻ ለሆነችው ኢስታንቡልም አዲስ ገጽ ለመክፈት ችሏል። ኤርዶጋን በስርት ከተማ ባደረገው ንግግር በኤርባካን ላይ የተወሰደውን ህገወጥ እርምጃ አንቀበልም፣ ይህንን ህገወጥ እርምጃ እስከ መጨረሻው ድረስ እንቃወማለን ብለው በተቃወምበት ንግግሩ ዚያ ጎካልፕ የሚባለው እውቁ ቱርካዊ ገጣሚ ከገጠመው ግጥም መስጂዶቻችን ምሽጎቻችን ናቸው፣ ቁባዎቻችን የብረት ቆቦቻችን ናቸው፣ ሚናራዎቻችን ሳንጃዎቻችን ናቸው፣ ሙእሚናን ወታደሮቻችን ናቸው የሚሉትን ስንኞች ወስዶ በማንበቡ ምክንያት ሃይማኖታዊ መድሎን በማነሳሳት ተከሰው የታሰረ ሲሆን በ1997 ከኢስታንቡል ከንቲባነትም ተሰናበተ። 4 ወራትን ታስሮ ከተለቀቀ በኋላ ኤርዶጋን በአዲስ አስተሳሰብ ብቅ አለ። ከኤርባካን ተለይቶ ከጓደኞቹ ከነ አብዱላህ ጉል እና አህመድ ዳውድ ኦግሎ ጋር በመሆን የፍትህና የልማት ፓርቲ ወይም AKP ፓርቲ የሚባል አዲስ ፓርቲ መሰረተ። በ2002 ፓርቲው አሸናፊ ሆነ። በ2003 ረጀብ ጠይብ ኤርዶጋን 25ኛው የቱርክ ጠቅላይ ሚኒስትር ለመሆን በቃ። ኤርዶጋን ጠቅላይ ሚኒስትር ከሆነ በኋላ ቀዳማዊ ጉዳዩ ያደረገው የሀገሩን ኢኮኖሚ ማሳደግ ነበር። በውጤቱም ቱርክ በቀድሞ ዘመናት ታይታ የማታውቀውን የኢኮኖሚ እድገት በኤርዶጋን የአመራር ዘመን አሳይታለች። እንደ አውሮፓ አቆጣጠር በ1974ቱ የእርስ በርስ ጦርነት ጊዜ የግሪክና የቱርክ ክፍል ተብሎ ለሁለት የተከፈለውን የቆጵሮስ ደሴት ችግርን ለመፍታት በማሰብ በ2004 ኤርዶጋን ደሴቲቱን እንደገና ማዋሃድ የሚለውን የተባበሩት መንግስታትን እቅድ ደገፈ። በአፕሪል 2004 የቱርክ ቆጵሮሳውያን ህዝበ ውሳኔውን አጸደቁት። የግሪክ ቆጵሮሳውያን ግን ተቃወሙ። በ2005 ጠቃሚ የተሃድሶ ፓኬጆችን ተግባራዊ ማድረግ የጀመረ ሲሆን የሚከተሉትም ጥቂቶች ናቸው።
ከቱርክ ምንዛሪ ስድስት ዜሮዎችን በማስወገድ የዋጋ ግሽበትን ተቆጣጥሯል። የወለድ መጠንን የመቀነስ ፖሊሲን ተጠቅሟል። በምዕራባውያን አይን አስቸጋሪ ሆኖ መታየት የጀመረ ሲሆን ስኬቶቹን ግን ዝምተኛው አብዮት በሚል ገልጾታል። የአውሮፓ ህብረትን ለመቀላቀል የጀመረው ድርድር ወደ መጨረሻው የሚያደርስ መንገድ ዝግ የሆነበት ኤርዶጋን ፊቱን ወደ ምስራቁ ዓለም፣ ወደ አረብ ውቅያኖስና እስላማዊው ዓለም አቅጣጫ ለማዞር ተገዷል። በ2008 ምርጫ ወሳኝ ድል ካስመዘገበ በኋላ በቱርክ ዩኒቨርሲቲዎች ውስጥ ሴቶች ሂጃብ እንዳይለብሱ የሚከለክለውን ሕግ በማሻሻል በፓርላማ አጸድቋል። የኤኬፒ ፓርቲ ተቃዋሚዎች ፓርቲው ለቱርክ ሴኩላራዊ ስርዓት ስጋት ፈጥሯል በማለት ክሳቸውን ጀመሩ። በመጋቢት ወር የህገ መንግስታዊ ፍርድ ቤት ኤኬፒ እንዲፈርስና ኤርዶጋንና በደርዘን የሚቆጠሩ ሌሎች የፓርቲ አባላትን ለ5 ዓመታት ከፖለቲካ ህይወት ማገድ የሚል ክስ ለመስማት ድምፅ ሰጠ። ይሁን እንጂ ኤርዶጋን በጁላይ 2008 ፍርድ ቤቱ የፓርቲውን መዘጋት በመቃወምና በምትኩ የመንግስት የገንዘብ ድጎማን በከፍተኛ ሁኔታ መቀነስ በሚል ውሳኔ በማስተላለፉ ኤርዶጋን ወሳኝ ድል በማግኘት ቀጠለ። በ January 2009 በስዊዘርላንድ ዳቮስ ከተማ በተዘጋጀው World Economic Forum ጉባኤ የመካከለኛው ምስራቅ አጀንዳ ላይ የእስራኤል ፕሬዝዳንት ሺሞን ፔሬዝ ለተናገረው የ25 ደቂቃ ንግግር ኤርዶጋን ምላሽ እየሰጠ ሳለ አወያዩ ደቂቃ አልቋል ብለው ባቋረጠበት ቅጽበት እባክህ አንድ ደቂቃ፣ አንድ ደቂቃ የሚል ተማጽነው ተሰሚነት ማጣቱን ተከትለው ጉባኤውን ረግጦ መውጣቱ ከሀገሩ ሕዝብ ሞቅ ያለ አቀባበል እንዲደረግለት ከማስቻሉም በላይ ዓለም አቀፍ ተወዳጅነቱን ያተረፈለት ነበር። በ September 2010 በኤርዶጋን የረቀቀው የህገ መንግስት ማሻሻያ ፓኬጅ በብሔራዊ ህዝበ ውሳኔ ጸድቋል። ህጉ ወታደሮቹን ለሲቪል ፍርድ ቤት የበለጠ ተጠያቂ የሚያደርግና የህግ አውጪው ዳኞችን የመሾም ስልጣንን የሚጨምር እርምጃዎችን ያካተተም ነበር። እንደ አውሮፓ አቆጣጠር በ2011 መጀመሪያ ላይ ለፓርላማ ምርጫ ቅስቀሳ ሲያደርግ ኤርዶጋን የቱርክን ህገ መንግስት ዲሞክራሲያዊ ነጻነቶችን በሚያጠናክር አዲስ ህግ ለመተካት ቃል ገብቶ ነበር። እንደ አውሮፓ አቆጣጠር ሰኔ 2011 ኤኬፒ በፓርላማው ምርጫ በሰፊ ልዩነት ሲያሸንፍ ኤርዶጋን ለሶስተኛ ጊዜ የጠቅላይ ሚኒስትርነትን ቦታ አግኝቷል። በ2014 የመጀመሪያ ዙር ምርጫን በቀላሉ ያሸነፈው ኤርዶጋን ከዚያ በኋላ በቱርክ ሀገር ውስጥ ኢኮኖሚያዊና ፖለቲካዊ ቀውስ መከሰቱን ተከትሎ በ2016 የከሸፈው መፈንቅለ መንግስትም ተፈጠረ። ኤርዶጋን ህዝቡ በአደባባይና በአውሮፕላን ማረፊያዎች በመሰባሰብ ለእነዚህ አማጺ ቡድኖች አስፈላጊውን ትምህርት እንዲያስተምር በሳተላይት ስልኩ በኩል ጥሪ አቀረበ። ወደ 300 ሰዎች ገደማ የቀጠፈው ክስተትም በህዝብ ደም ከሸፈ። በ2017 ኤርዶጋን የህገ መንግስት ማሻሻያም አደረገ። በህዝበ ውሳኔ የመንግስት ስርዓት ወደ ፕሬዝዳንታዊ ስርዓት ተቀየረ። ተጠያቂነትን ለፕሬዝዳንቱ በመስጠት የጠቅላይ ሚኒስትርነቱን ቦታ እንዲሰረዝም አደረገ። የፓርላማና ፕሬዝዳንታዊ ምርጫዎችን በየ5 ዓመቱ አንድ ጊዜ እንዲደረግ ወሰን አስቀመጠ። ፕሬዝዳንቱ የፖለቲካ ፓርቲ አባል እንዲሆንም መንገዱን አመቻቸ። በ5 2017 ኤርዶጋን ተመልሶ የኤኬፒ ፓርቲ ፕሬዝዳንት ሆኖ ተመረጠ። በ2018 የቱርክ ሪፐብሊክ ፕሬዝዳንትም ሆኖ ቃለ መሐላ ፈጸመ። ቱርክ በኤርዶጋን የስልጣን ዘመን ግዙፍ ፕሮጀክቶችንና ወሳኝ ስኬቶችን ተመልክታለች። ከእነዚህም መካከል በዓለም ላይ ካሉ ትላልቅ አውሮፕላን ማረፊያ አንዱ የሆነውን የኢስታንቡል አየር ማረፊያ ግንባታ፣ የታዋቂው ባይራክተር ሰው አልባ አውሮፕላን መመረት፣ ኪዚል አልማ ተዋጊ አውሮፕላንን መስራት፣ በዓለም የመጀመሪያው ሰው አልባ አጥቂ አውሮፕላኖች ተሸካሚና ትልቁ የቱርክ የጦር መርከብ ቲሲጂ አናዱሉ መስራት፣ የመጀመሪያው የቱርክ የኑክሌር ኃይል ማመንጫ አኩዩ በማርሲን ግዛት ውስጥ ማቋቋም፣ የመጀመሪያው ሀገር በቀል የኤሌክትሪክ መኪና ቲኦጂ መስራት፣ አይኤምኢጄ ሳተላይት ወደ ህዋ ማምጠቅና ከጥቁር ባህር ጋዝ በማውጣት የማከፋፈያ አውታር ዘርግቶ ለሕዝብ ማዳረስ የሚሉት ሲሆኑ፣ ይህ ሁሉ የቱርክዬ የከፍታ ዘመን በሚል ስያሜ በሀገሪቱ የቀጣይ 100 ዓመታት ራዕይ ማዕቀፍ ውስጥ የሚካተት ነው። የ2023ቱ ፕሬዝዳንታዊ ምርጫ። በ2023 የህዝብ እንደራሴዎችና ፕሬዝዳንታዊ ምርጫ ከማል ኪሊክዳር ኦግሎ ከተባለው የህዝባዊ ሪፐብሊክ ፓርቲ መሪና የስድስቱ ፓርቲዎች መድረክ እጩ ተወዳዳሪ ጋር እልህ አስጨራሽ ፉክክር አድርጓል። በዚህ መሰረት በምዕራባውያን የሚደገፈው ኪሊክዳር ኦግሎ 44.99 ሲያገኝ፣ በምዕራባውያን ክፉኛ የሚጠላው ኤርዶጋን 49.77% ያገኙ ሲሆን፣ በሁለተኛው ዙር ምርጫ ላይ ከማል 47.84%፣ ኤርዶጋን 52.16% ድምፅ በማግኘት ኤርዶጋን ሲያሸንፍ ለሚቀጥሉት 5 ዓመታት የሚመራበትን ካርድ ሊያገኝ ችለዋል። የዛሬውና በቃን። አዘጋጅና አቅራቢ ሙዘይን ዋድኮ ሙሐመድ ነኝ። ቸር ሰንብቱ።